ምናልባት ታውቅ ይሆናል። ይሄ አንድ አጋጣሚ ታሪክ ልንገራችሁ። ሌላ ቦታ ስለተናገርኩት ሰምታችሁት ይሆናል። በአንድ ወቅት ምናልባት ታውቅ ይሆናል። ይሄ ምኒልክ ቤተ መንግስት ሚውዚየም ለማድረግ ብዙ ገንዘብ እየፈሰሰ ብዙ የማሻሻል ስራዎች እየተሰሩ እና እዛ ያ እንትን ለመጎብኘት ሄጄ ነበር። ገና አላለቀም። I think በዚህ 3 ወር 4 ወር ያልቃል ተብሏል። So ማንኛውም ኢትዮጵያዊ ገብቶ የሚጎበኘው ቦታ ይሆናል ተብሏል። እና አንዱ ቦታው ላይ እንትን ነው ያለው፣ zoo ነው ያለው። ወደ 27 የኢትዮጵያ ብርቅዬ የሚባሉ እንስሳት የሚኖሩበት፣ ኢትዮጵያውያን ገብተው የሚያዩበት zoo ነገር ተሰርቷል በአንድ ታች። ሁለተኛ የድሮ ይሄ አጼ ምኒልክ ግብር የሚያበሉበት ትልቁ አዳራሽ በአዲስ መልክ ተሰርቶ ሰምታችኋል። እዛ ለመብላት ነው 5 5 ሚሊዮን ብር የከፈሉት በዚህ ሰሞን። እና በጣም በጣም በሚገርም መልክ የድሮ ቅርጹን እንደያዘ ተቀምጧል፣ ተሰርቷል። አሁን almost finished። እና እዛ ስገባ ለማየት የአጼ ምኒልክ ዙፋን አለ የሚቀመጡበት፣ ግብር ሲያበሉ የሚቀመጡበት ትልቅ ዙፋን። እና so ያንን ምን ልታደርገው ነው አልኩት። የዛ ትርጉም ምንድን ነው የሚሆነው አልኩት። በነገራችን ላይ የአጼ ምኒልክ ብቻ ሳይሆን ከዛ በኋላ የጃንሆይም የመንግስቱም እንትን አለ እዛ ሚውዚየም ውስጥ። እና የአጼ ምኒልክን ምስል በዚህ በ wax museum እንደ ማዳም ቱሶ እንደሚሰራው አለ አይደለም፣ በ wax museum አሰርቼ ዙፋናቸው ላይ አስቀምጣቸዋለሁ አለ። በዙፋን ችሎት ደግሞ የጃንሆይ እንትን ያለበት ላይ የጃንሆይን ምስል እንደዚሁ በ wax እንትን አሰርቼ አስቀምጣቸዋለሁ አለ። And I think eventually የመንግስቱንም ሊያደርግ ያስባል ይመስለኛል። ለምንድን ነው እዛ ድረስ የምትሄደው አልኩት። I mean, what is the purpose አልኩት። Well፣ ችግሩ አለ የኦሮሞ ወጣቶች የኢትዮጵያን ታሪክ የሚያውቁት፣ አንደኛ ኢትዮጵያውያን ብዙ አያነቡም፣ ሰው ታሪካቸውን በደንብ አያውቁም አለ። But ከዛ ባሻገር ግን ከምታነበው መተህ ስታየው እነኚህ ሰዎች whatever ይሳሳቱ፣ whatever ችግር ይኖርባቸው፣ እቺን ሀገር ለማሳደግ በእነሱ ባላቸው እውቀት ባላቸው እንትን ምን ያህል እየሞከሩ እንደሆነ የኦሮሞ ወጣትና ሌላ ወጣት መጥቶ ሲያይ ይሄ ያለው የእብደት የዘር ፖለቲካን ትንሽ ያረግበዋል። At least appreciate ማድረግ ይጀምራሉ። እነኚህ የታሪክ ሰዎች በጊዜያቸው የሚችሉትን ማድረጋቸው ነው። Actually ከጎኑ የቴሌግራሙ፣ I don't know ያን ቤት ያያችሁ የምታውቁት ከሆነ የቴሌግራም እንትን አለ። እና በዛ ጊዜ ቴሌግራም ያው እንደምታውቁት ትልቁ ቴክኖሎጂ ነው። እና አፄ ምኒልክ ያንን ቴሌግራም እዛ ማስገባታቸውን ሲያይ እንዴ ለካ ለቴክኖሎጂም እንትን ያደርጉ ነበር ይላል። አፄ ምኒልክ ማደሪያ ጋር ደግሞ ከታች ያለች አንድ ትንሽ ቪላ ቤት አለች እና እዛች ቪላ ቤት የእሳቸው ቤተሰቦች የሚቀመጡበት ትንሽ ራቅ ብሎ ነው። ከእሳቸው ልክ ማደሪያ ታች ግን ያለችዋ ቪላ የፊታውራሪ ሀብተ ጊዮርጊስ መኖሪያ ነው። ፊታውራሪ ሀብተ ጊዮርጊስ always አፄ ምኒልክ አጠገብ ናቸው እና አንዳንድ ጊዜ ከመኝታ ቤታቸው ወርደው ነው የሚያናግሯቸውና ፊታውራሪ ሀብተ ጊዮርጊስ ኦሮሞ ናቸው። ቢያንስ ግማሽ ኦሮሞ ናቸው። አንድ የኦሮሞ ወጣት መጥቶ አፄ ምኒልክ ከኦሮሞዎች ጋር የነበራቸውን ቅርበት ሲያዩ ይሄ ያላቸው አፄ ምኒልክ ጡት ቆረጡ፣ ጅኒ ያሉ ምናምን የሚለውን ነገር ያረገዋል። በዚህ መልክ የሀገራችንን የመጥፎ ታሪክ እንትን ትንሽ እያከምነው መሄድ እንችላለን ብዬ አስባለሁ። ለዚህ ነው ማድረገዋል። አሁን ይሄን ሰውዬ እኔ ከአንተ በላይ ኢትዮጵያዊ ነኝ ብዬ ብከራከር ምንድን ነው? እኔስ ብሆን ከዛ በላይ ምን አደርጋለሁ? አንዱ ይሄ ከታሪካችን ጋር ያለንን ጸብ እንቁረጥ የሚል ከሆነ የዚህ አይነት መሪ መጥቶ ይሄን ነው ማድረግ ያለብን፣ ኢትዮጵያውያንን ማቀራረብ አለብን ሲል የለም ከኢትዮጵያዊነቱ በላይ ኦሮሞነቱ ይበልጥበታል ለማለት የምችልበት ምንም ምንም መሰረት የለኝም። So እነኚህ ሰዎች የሚጠየቁ ከሆነ፣ ይሄን ለውጥ በሚመለከት ወደ ተባለው ቦታ እያደረሱት አይደለም የምንል ከሆነ በቂ ኢትዮጵያዊ ባለመሆናቸው አይደለም፣ ወይንም የኢትዮጵያን አንድነት ማስጠበቅ ባለመፈለጋቸው አይደለም። የአንድ ነገር አለ፣ አብይ ሲናገር ሰምታችሁት እንደሆነ፣ እኔ እዚህ ቦታ ላይ እስካለሁ ድረስ ኢትዮጵያ በምንም አይነት አትከፋፈልም የሚለው ነገር አለ። በምንም አይነት እኔ ገለው የከፋፍሏት እንደሆነ ነው እንጂ በእኔ ህይወት ላይ ኢትዮጵያን አይከፋፍሉትም የሚል ሰው ነው። So ይሄንን የምንጠራጠርበት ምክንያት የለም።